እልባት ያላገኘው የታዬ ደንደአ ጉዳይና የዶክተሩ መግለጫ፣ ታጋቾችን አስለቅቄያለሁ መከላከያ፣ የተጫዋቾቹ ድርጊትና አነጋጋሪው ቅጣት የምንላችኋለን። አብራችሁን ቆዩ። የኢትዮጵያ ጠበቆች ማህበር መንግስት የፌዴራል ፍርድ ቤቶችን የዳኝነት ክፍያ ለመወሰን ያወጣውን ረቂቅ ደንብ ለሕዝብ ተወካዮች ምክር ቤት አቅርቦ ማጽደቁን ተቃውሟል። ማህበሩ በረቂቅ ደረጃ ላይ ሳለ ተቃውሞውንና አስተያየቱን በጽሁፍ አቅርቦ እንደነበር ጠቅሷል። ሆኖም የደንቡ የመጨረሻ ረቂቅ ከመጽደቁ በፊት ሰነዱ ስላልደረሰው አስተያየት መስጠት ሳይችል መቅረቱን ማህበሩ ገልጧል። ከዚሁ ጋር በተያያዘ በፍርድ ቤት ውሳኔ ትላንት ማክሰኞ ከእስር መውጣት የሚገባቸው አቶ ታዬ ደንደአ ከእስር ሳይለቀቁ ቀርተዋል። የአቶ ታዬ ቤተሰቦች እስረኛው እንዲለቀቁ የሚያስችላቸውን ሙሉ ሂደት አሟልተው ቢቀርቡም ተከሳሹን ያሰረው ማረሚያ ቤት ግን አቶ ታዬ እንዲፈቱ ትዕዛዝ የተሰጠበት ደብዳቤ የቀን ስህተት ስላለበት አይፈቱም በሚል ምላሽ እንደተሰጠ ተሰምቷል። በቄለም ወለጋ ዞን ህብረተሰቡን ሰላም ሲነሱ የነበሩ ሸኔዎች እጅ ሰጥተዋል የሚለው ደግሞ የኢፌዴሪ መከላከያ ሰራዊት ዛሬ ህዳር 25 ቀን 2017 ዓ.ም ያወጣው ዘገባ ነው። በሆሮ ጉዱሩ ወለጋ ዞንም ኦነግ ሸኔ አግቷቸው የቆዩ 9 ግለሰቦችን የማዕከላዊ እዝ ክፍለ ጦር አስለቅቋል። በማዕከላዊ እዝ የአብዲሳ አጋ ክፍለ ጦር ሰራዊት በተሰማሩበት የግዳጅ ቀጠና የአሸባሪውን ቡድን መንቀሳቀሻ በማሳጣት እጅ እንዲሰጥ እያደረጉ መሆኑን የክፍለ ጦሩ አዛዥ ኮሎኔል ደጀኔ ፈይሳ ተናግረዋል። በተሳሳተ መንገድ አሸባሪው ኦነግ ሸኔን ተቀላቅለው ለዓመታት ጫካ በመንቀሳቀስ ህብረተሰቡን ሲዘርፉ ሲያሰቃዩ የነበሩ የሽብር ቡድን አባላት በተሳሳተ መንገድ መሄዳቸው የራሳቸውም ለህዝቡም ጠቃሚ አለመሆኑን ተረድተው በሰላማዊ መንገድ በቀጠናው ለሚገኘው መከላከያ ሰራዊት እጅ መስጠታቸውን አዛዡ ገልጸዋል። በሌላ ዜና በሆሮ ጉዱሩ ወለጋ ዞን ስምሪት ላይ የሚገኘው የማዕከላዊ እዝ ክፍለ ጦር አንድ ሬጅመንት አባላት ባደረጉት ክትትል አሸባሪው ኦነግ ሸኔ አግቷቸው በገንዘብ ሲደራደርባቸው የቆዩ 9 ግለሰቦችን ማስለቀቅ ችለዋል። የአሸባሪው ኦነግ ሸኔ ታጣቂዎች ህገወጥ ድርጊቶችንና የወንጀል ተግባራት ሲፈጽም መቆየቱን አውስተው ሰራዊቱ በወሰደው የማያዳግም እርምጃ አከርካሪውን በመስበር የታገቱት ግለሰቦችን ማስለቀቅ ችለናል ሲሉ መቶ አለቃ ዘሪሁን ጫኔ ተናግረዋል። ዘገባው የመከላከያ ነው። በምክር ቤት የተሾሙትን አመራር በግርግር ነው ከጽህፈት ቤቱ ያወጣው ያለው ደግሞ በዶክተር ደብረጽዮን የሚመራው ህወሓት ነው። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ትናንት ምሽት መግለጫ አውጥቷል። ድርጅቱ በመግለጫው ለአቶ ጌታቸው ረዳ ሰጥቷቸው የነበረው የፕሬዝዳንት ውክልና አንስቶ በፕሪቶሪያ የሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት እየተወያየበት እንደሚገኝ አስታውሷል። ቡድን ሲል የገለጸው በአቶ ጌታቸው ረዳ የሚመራውን የጊዜያዊ አስተዳደር በመምራት ላይ የሚገኘው ህወሓት የህዝብ ውክልና የያዙ ምክር ቤቶች እውቅና በመንሳትና ውሳኔዎቻቸውን በመጣስ በማናለበኝነት ምስለኔዎች በመሾም አስተዳደራዊና ህዝባዊ ስራዎች እያደናቀፈ ይገኛል ሲል ከሷል። የአቶ ጌታቸው ረዳ ቡድን ህገ መንግስት ላይ የተቀመጠውን የህዝብና የመንግስት ከፍተኛ መገለጫ የሆነው የህዝብ ተወካዮች ምክር ቤት በመጣስ በህዝብ ላይ አምባገነንነትን ለመጫን በሙሉ አቅሙ በመንቀሳቀስ ላይ ይገኛል ብሏል። ህዳር 23 2017 ዓ.ም በመቀለ ምክር ቤት የተሾሙትን አመራር በግርግር ከጽህፈት ቤቱ በማውጣት በራሱ ምስለኔ የአስተዳደሩ ጽህፈት ቤት ለመቆጣጠር ሞክሯል ሲል ከሷል። ህገወጥ ሙከራው ከግለሰባዊ አምባገነንነት የሚነሳ ነው ያሉት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አባላቱ ትግላቸውን አጠናክረው እንዲቀጥሉ በማስታወስ የጸጥታና የፍትህ አካላት ህጋዊ ተጠያቂነትና ስርዓት እንዲያስከብሩ በማለት ጥሪ አቅርቧል። የእስልምና እምነት ተከታዩ ሳሚ ሞርሲም የግብረ ሶዶማውያን ምልክት ሳያደርግ ወደ ሜዳ ገብቶ ጨዋታውን አድርጓል። ማርክ ጉዬ የተባለው የእግር ኳስ ተጫዋች በድጋሚ ክንድ ላይ በሚጠለቀው የግብረ ሶዶማውያን ምልክት ላይ ኢየሱስ ይወዳቸዋል የሚል ጽሑፍ በመጻፍ ወደ ሜዳ በመግባት ጨዋታውን አድርጓል። ክሪስታል ፓላስ ለተባለው ክለብ የሚጫወተውና የቡድኑ አምበል የሆነው ጉዬ ከቀናት በፊት ኒውካስትል ዩናይትድ ከተባለው ቡድን ጋር ሲጫወት ክንዱ ላይ ባጠለቀው የግብረ ሶዶማውያን ምልክት ላይ ኢየሱስን እወዳለሁ ብሎ ጽፎ በመግባቱ የሊጉን አስተዳዳሪዎች አስቆጥቶ ነበር። ይኸው ተጫዋች ትላንት ምሽት ቡድኑ ኢፕስዊች ታውን ከተባለው ቡድን ጋር ሲጫወት ክንዱ ላይ ባለው የግብረ ሰዶማውያን ምልክት በድጋሚ ኢየሱስ ይወዳቸዋል ብሎ በመጻፍ በመግባት ጨዋታውን አድርጓል። ባለፈው ቅዳሜ ከጻፈው ኢየሱስን እወደዋለሁ ከሚለው ጽሑፍ በኋላ Football Association የተባለው የሊጉ አስተዳዳሪ ሃይማኖታዊ ምልክቶች የእግር ኳስ ማሊያና ሌሎች ቁሳቁሶች ላይ መጻፍ ክልክል ነው ሲል ለክለቡና ለአምበሉ ማስጠንቀቂያ ቢልክም ማስጠንቀቂያውን ወዲያ በሉት ብሎ ትላንት ምሽት በድጋሚ ኢየሱስ ይወዳቸዋል ሲል በመጻፍ ገብቶ ተጫውቷል። የሊጉ አስተዳዳሪ ቅጣት ሊጥልበት ይችላል እየተባለም ነው። በሌላ በኩል የእስልምና ተከታይ የሆነ ሞርሲ የተባሉ የኢፕስዊች ታውን ተጫዋች ትላንት የግብረ ሰዶማውያን ምልክት ያለበትን የአምበልነት መለያ ሳያደርግ ነው የገባው። ተጫዋቹ ሃይማኖት አይፈቅድልኝም በማለት ባለፈው ቅዳሜ ይህንን የግብረ ሰዶማውያን ምልክቶች ሳያደርግ መግባቱ የሚዘነጋ አይደለም። እኩልነትና ብዝሃነት በሚል ሰበብ በዓለም ላይ የግብረ ሰዶማውያን እንቅስቃሴ ለማስተዋወቅና ሰዎች ጋር ለማድረስ የግብረ ሰዶማውያን ደጋፊዎች ብዙ አይነት መንገድ ይከተላሉ። አንዱ ግብረ ሰዶማውያንን ለማስተዋወቅ የሚጠቀሙት በቢሊዮኖች የሚቆጠሩ በተለይም ወጣት ተመልካቾች ያሉትን የእግር ኳስ ፍልሚያ ነው። ከነዚህ የእግር ኳስ ፍልሚያዎች አንዱ ደግሞ በኢትዮጵያ፣ አፍሪካም ሆነ በዓለም ላይ ብዙ ተመልካች ያለው እንግሊዝ ፕሪሚየር ሊግ ነው። በዚህ ሊግ የሊጉ አስተዳዳሪ አካላት በእኩልነትና ብዝሃነት ሰበብ የክለብ አምበሎች ክንዳቸው ላይ የግብረ ሰዶማውያን ምልክት እንዲያጠልቁ አድርገው ለግብረ ሰዶማውያን ማስታወቂያ እንዲሰሩ ያደርጋሉ። የሱዳኑ ወታደራዊ መሪ ጄኔራል ቡርሃን ደቡብ ሱዳን ድፍድፍ ነዳጇን በፖርት ሱዳን በኩል ለዓለም ገበያ ማቅረብ በምትቀጥልበት ሁኔታ ዙሪያ ለመምከር ሰሞኑን ወደ ጁባ እንደሚያቀኑ ፕሬዝዳንት ሳልቫኪር መናገራቸውን የደቡብ ሱዳን የዜና ምንጮች ዘግበዋል። በሱዳኑ ጦርነት ሳቢያ ወደ ፖርት ሱዳን በተዘረጉ የነዳጅ ማስተላለፊያዎች ቱቦዎች ላይ ባለፈው ዓመት ጉዳት ከደረሰ ወዲህ የደቡብ ሱዳን ነዳጅ ሽያጭ በከፍተኛ ደረጃ ተስተጓጉሏል። የማሌዥያው የነዳጅ ኩባንያ ፔትሮናስ ባለፈው ነሐሴ በድንገት ከሀገሪቱ ጠቅልሎ መውጣቱ በሀገሪቱ ኢኮኖሚ ላይ ጣምራ ፈተና ደቅኗል በማለት ተናግረዋል። ፔትሮናስ በሀገሪቱ ነዳጅ ምርት የ40% ድርሻ ነበረው። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ህዳር 25 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ተመን ይፋ ሲያደርግ ባለፈው ሳምንት ያወጣውን ዋጋ አስቀጥሏል። በዚህም አንድ የአሜሪካ ዶላርን በ122.5986 ብር እየገዛ በ125.0506 ብር እየሸጠ መሆኑን አስታውቋል። ጎህ ቤቶች ባንክ የትላንቱን የውጭ ምንዛሬ ተመን አስቀጥሏል። ባንኩ አንድ የአሜሪካ ዶላርን በ124.8705 ብር ገዝቶ በ127.3679 ብር እየሸጠ ይገኛል። ዳሽን ባንክ ባለፈው ሳምንት ያወጣውን የውጭ ምንዛሬ ተመን አስቀጥሎ አንድ ዶላርን በ124.7171 ብር እየገዛ በ127.2114 ብር እየሸጠ መሆኑን ገልጿል። ኦሮሚያ ባንክ የህዳር 25 ቀን 2017 የውጭ ምንዛሬ ተመኑን ይፋ ሲያደርግ የአሜሪካ ዶላርን በ124.799 ብር ገዝቶ በ127.2041 ብር እየሸጠ ይገኛል። ብርሃን ባንክ የምንዛሬ ተመኑ ላይ መጠነኛ የሳንቲም ጭማሪ አድርጓል። በዚህም አንድ የአሜሪካ ዶላርን በ124.6428 ብር ገዝቶ በ127.1357 ብር እየሸጠ መሆኑን አስታውቋል። አቢሲኒያ ባንክ ባለፈው ሳምንት ያወጣውን ምንዛሬ አስቀጥሎ አንድ የአሜሪካ ዶላርን በ123.8687 ብር እየገዛ በ126.3461 ብር እየሸጠ እንደሚገኝ ገልጿል። የዩሮ ምንዛሬን በተመለከተ ሲዳማ ባንክ በ136.37 ብር እየገዛ በ139.10 ብር እየሸጠ፣ ስንቄ ባንክ በ135.97 ብር እየገዛ በ138.69 ብር እየሸጠ፣ ገዳ ባንክ በ136.96 ብር እየገዛ በ138.68 ብር እየሸጠ፣ እናት ባንክ በ135.94 ብር እየገዛ በ138.65 ብር እየሸጠ፣ የኦሮሚያ ህብረት ስራ ባንክ በ135.51 ብር እየገዛ በ138.22 ብር እየሸጠ መሆኑ ታውቋል። ቸር ይቆዩ።